ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 30 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 በላይ ሰራተኞችን አላግባብ አባሯል። ሰራተኞቹ ልመና ልንወጣ ነው ብለዋል። የብልጽግናው አገዛዝ ለታህሳስ 30 የያዘው የዘመቻ እቅድ ሙሉ በሙሉ ከሽፏል። ዘመቻው ምን ገጠመው የሚለውን ዳሰነዋል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ብልጽግና እያሰራጫቸው ስላሉ የድምጽ ቅጂዎች ምላሽ ሰጥተዋል። ምን አሉ የሚለውን ትሰሙታላችሁ። የአማራ ፋኖ በጎጃም ለፋኖ ወግደረስ ጤናው ሹመት ሰጥቷል። ፋኖ ማርሸት ደብዳቤ ጽፏል። እነ ጌታቸው ረዳ የጸጥታ ኃይሉ ጣልቃ አይግባብን ሲሉ እነ ታደሰ ወረደን አስጠንቅቀዋል። ጀኔራል ጻድቃን መከላከያ በትግራይ ይሰማራ ስለመባሉ ምላሽ ሰጥተዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 በላይ ሰራተኞችን አላግባብ አባረረ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 በላይ የሚሆኑ ሰራተኞች ከአግባብ ውጪ ከስራቸው መሰናበታቸውን ተናግረዋል። ድርጅቱ ግን ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል። ሰራተኞቹ ከድርጅቱ በተጻፈ የስንብት ደብዳቤ ከነገ ጥር 1 2017 ዓ.ም ጀምሮ ከስራ መሰናበታቸውን ለሪፖርተር ተናግረዋል። ስማቸው እንዳይጠቀስ የጠየቁ የድርጅቱ ሰራተኞች እንደገለጹት በኃላፊነት ደረጃ ለ25 ዓመታት በድርጅቱ እንደሰሩ ተናግረው ሪፎርም ለመስራት በሚል እንዳሰናበቷቸው ተናግረዋል። ለጊዜው ምክንያቱ ያልገባን ድንገተኛ ዱብዳ ነው የሆነብን ያሉት ቅሬታ አቅራቢዎቹ ምንም አይነት ጥፋት እንደሌለባቸው ገልጸዋል። ድርጅቱ የሰራተኛ ቅነሳ ብሎ እኛን ካሰናበተ በኋላ የኮንትራት ቅጥር ማስታወቂያ አውጥቷል ያሉት ቅሬታ አቅራቢዎቹ በአሰሪና ሰራተኛ አዋጅ ድንጋጌ መሰረት አንድ ሰራተኛ ውል ተዋውሎ ከተቀጠረ በኋላ ያለምንም ጥፋት ማሰናበት እንደማይቻል መደንገጉን ተናግረው በዚህም መሰረት ወደ ሕግ ለመሄድ እየተዘጋጁ መሆኑን ተናግረዋል። በእኛ ላይ የተደረገው ነገር በማንም ላይ ተደርጎ አያውቅም ያሉት ተበዳዮቹ በሰራንበትና ባገለገልንበት አገር ውለታው ይህ ከሆነ በጣም ያሳዝናል ሲሉ በድርጊቱ ማዘናቸውን ገልጸዋል። ከዚህ በኋላ ስላለው ሕይወታቸው ሲናገሩ ልመና መውጣት ነው እንጂ ሌላ ምን ይሰራል ሲሉ ገልጸዋል። አንዲት ከስራ ተቀናሽ ሰራተኛ በድርጅቱ ለ17 ዓመታት በጽዳት ሰራተኝነት ሲያገለግሉ መቆየታቸውን ተናግረው መስፈርት አላሟላችሁም በሚል መቀነሳቸውን ተናግረዋል። ምንም እንኳን እስከ 12ኛ ክፍል እንዳጠናቀቁ ማስረጃ ቢኖራቸውም ለጽዳት ሰራተኝነት አይመጥንም በሚል መቀነሳቸውን ተናግረው ድርጅቱ በምትካቸው ሌሎች ሰራተኞቹን መቅጠሩን ተናግረዋል። ያለምንም ማስጠንቀቂያ በድንገት ነው የተሰናበትነው ያሉት ቅሬታ አቅራቢዋ በ4 ቀን ውስጥ እጃችሁ ላይ ያለውን ንብረት አስረክባችሁ ውጡ በሚል ትዕዛዝ እንደተሰጣቸው ተናግረዋል። ድርጅቱ ከጥር 1 2017 ዓ.ም ጀምሮ ከድርጅቱ ጋር ያለው ውል የተቋረጠ መሆኑን አውቀው በእጆ የሚገኙትን ንብረቶች በማስረከብና ሌሎች የሚጠበቅቦትን ግዴታ በመወጣት እስከ ታህሳስ 30 2017 ዓ.ም አጠናቀው እንዲጨርሱ ሲል ማስታወቂያ አውጥቷል። በተሰጠው ጊዜ የሚጠበቅቦትን አጠናቀው ባለመጨረሶ ለሚመጣ የዘገየ ክፍያም ሆነ ሌሎች ግዴታዎች ድርጅቱ ኃላፊነት የማይወስድ መሆኑን እናሳውቃለን በሚል ደብዳቤው ላይ አስቀምጠዋል። የብልጽግናው አገዛዝ ለታህሳስ 30 የያዘው የዘመቻ እቅድ ሙሉ በሙሉ ከሸፈ። የአማራ ሕዝብ ላይ ይፋዊ ጦርነት ያወጀው የብልጽግናው አገዛዝ ፋኖን አጠፋለሁ፣ አማራንም አንገት አስደፋለሁ ቢልም ሳይሳካለት 17 ወራት ተሻግረዋል። ይህ አገዛዝ ወደ አማራ ክልል ሙሉ ጦሩን አዝምቶ ከገባ 512 ቀናት ቢቆጠሩም ከድል ይልቅ ወደ ሽንፈት፣ ፋኖን ከማጥፋት ይልቅ የራሱን መዋቅር ወደ ማፈራረስ ተሻግሯል። በእነዚህ ጊዜያት በፊት ለፊትና በመደበኛ ውጊያዎች ፋኖን ማሸነፍ ቢሳነው ንጹሐንን አማራዎችን ጨፍጭፏል፣ ከተሞችን አውድመዋል። ታዲያ በዚህ እንቅስቃሴ ውስጥ ለ6 ጊዜያት ያክል ዘመቻዎችን የወሩን 30ኛ ቀን እያስታከከ አውጇል። ከባለፈው ታህሳስ 30 እስከ አዲስ ዓመት መግቢያው መስከረም 30 ድረስ ፋኖን አጠፋለሁ የሚል ቀጠሮ ይዞ ነበር። ዳሩ ግን በእያንዳንዱ ዘመቻ ፋኖ የአገዛዙን ጦር እያመናመነ በመሳሪያ ምርኮ ራሱን እያደራጀና የብልጽግናን መዋቅር እያፈረሰ ቀጥሏል። እንዲሁም ለመስከረም 30 2017 ይዞት የነበረው ፋኖን አጠፋለሁ የሚለው ቀጠሮ ስላልተሳካለት ለታህሳስ 30 ሌላ ቀጠሮ ይዞ መጥቶ ነበር። ነገር ግን ላለፉት 3 ወራት ብልጽግና ዘመቻ አውጆ የፋኖን መሪዎች እደመስሳለሁ፣ ቀጠናውን አጠባለሁ፣ መዋቅሩን አፈርሳለሁ ያለው እቅዱ ሙሉ በሙሉ ከሽፏል። እነ ብርሃኑ ጁላ በአዲሱ እቅዳችን ታህሳስ 30 ድረስ ብቻ ታገሱን፣ ፋኖን እናጠፋለን ያሏቸው ወታደሮች በአብዛኛው ፋኖን ተቀላቅለዋል፣ ተደምስሰዋል፣ አሊያም ከየካምፓቸው ጠፍተዋል። የአገዛዙ ሰዎች ይህን እቅድ ለማሳካት ከሀገሪቱ ሁሉም አቅጣጫ ወጣቱን፣ ህጻናቱን፣ ሰርቶ አዳሪውን፣ ጎዳና ተዳዳሪውን በሙሉ በአፈሳ ወደ ጦር ግንባር አዝምተዋል። ሩብ ሚሊዮን ሚሊሻም አሰልጥነው አሳትፈዋል። በዚህ ዘመቻ ከፍተኛ የሆነ የፕሮፓጋንዳ ዘመቻ ከፍተው ከአርበኛ ዘመነ ካሴ እስከ አርበኛ አስረስ ማረ ዳምጤ፣ ከአርበኛ ባየቀናው እስከ ዋርካው ምሬ ወዳጆ ገደልን ያላሉት መሪ የለም። ሰርጎ ገቦችን በመላክ በፋኖ ኃይሎች መካከል ክፍፍል ለመፍጠር ጥረዋል። ከዓለም አቀፍ አበዳሪዎች በተገኘ ገንዘብ ድሮንና ተተኳሾችን በመግዛት በርካታ ንጹሐን በድሮን እንዲጨፈጨፉ፣ ወጣቶች በየመንገዱ እንዲረሸኑ ተደርገዋል። አገዛዙ አገሪቱ ያሏትን ጀኔራሎች በሙሉ ወደ ክልሉ አስገብተዋል። ተደጋጋሚ ግምገማዎችና ስብሰባዎችን ከባህር ዳር እስከ ደሴ አካሂዷል። የፋኖን ስም ያጠለሽልኛል ያለውን አሰቃቂ ግድያም ከደራ እስከ ወለጋ ፈጽሟል። ሐሰተኛና የተቆራረጡ የድምጽ ቅጂዎችን በሳይበር ሰራዊቶቹ አማካኝነት ለቋል። የፋኖ መዋቅር ውስጥ የሌሉና ራሱ ያደራጃቸውን ዘራፊና ገዳይ ቡድኖች ፋኖ እጅ ሰጠኝ በሚልም ዜና አስነግሯል። በአንጻሩ የፋኖ ኃይሎች ደግሞ ራሳቸውን እንደ ንስር እያደሱ ግዙፍ ግዙፍ ዘመቻዎችን አውጀው ከፍተኛ ድል አግኝተዋል። ከዘመቻ መቶ ተራሮች እስከ ዘመቻ ይታገሱ አራጋው ድረስ ድል በድል ሆነዋል። ብልጽግና ካሰማራቸው ሚሊሻና አድማ ብተናዎች እስከታፈሱ ምልምል ወታደሮች ድረስ ፋኖ ያልማረከው ኃይል ያልደመሰሰው ጦር የለም። በሰርጎ ገብ የብልጽግና ሰዎች ላይ እርምጃ ወስዷል። የውስጥ መዋቅሩን አጽድቷል። የክፍፍል ሴራውን አክሽፏል። ባለፉት ወራት ውስጥ በጎንደር ምድር የአንድነት ዜና ተሰምቷል። የጎጃም ፋኖች ብር ሸለቆን ሰብረው ገብተዋል። ከላስታ እስከ ደላንታ፣ ከራያ እስከ ወልዲያ የአገዛዙ ጦር ክፍለ ጦሮች ያለቁበት፣ ሬጅመንቶች የተማረኩበት ውጊያ ተካሂዷል። በሸዋ ምድር የአርበኛ መከታው ማሞና የአርበኛ ደሳለኝ ልጆች በጋራ ሆነው የብልጽግናን ጦር ገጥመዋል። ከአርበኛ ዘመነ እስከ ዋርካው ምሬ፣ ከአርበኛ ባዬ ቀናው እስከ ሻለቃ ሀብቴ፣ ከአርበኛ ደሳለኝ ሲያስብ ሸዋ እስከ ሻለቃ መከታው አሁንም የፋኖ ኃይሎችን እየመሩና ለአንድ ዓላማ እየታገሉ ነው። በርካታ የጦር ግንባሮችን በፋኖ ድል አድራጊነትና ፋኖ ጀብዱ ታጅበው እንደቀጠሉ ነው። ዛሬ ደግሞ ታህሳስ 30 ሲሆን ብልጽግና የፋኖ መሪዎችን ገድዬ ፋኖን አጥፍቼ ጨርሳለሁ ቀጠሮ የያዘበት ቀን ነው። በዚህም እቅዱ ለአገዛዙ ሳይሆን ለፋኖ የተሳካ ይመስላል። ምናልባትም አገዛዙ ሌላ ቀጠሮ የሚይዝበት እድል ላይኖረው ይችላል የሚል አስተያየት በፋኖ ኃይሎች ተሰጥቷል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ብልጽግና እያሰራጨው ስላሉ የድምጽ ቅጂዎች ምላሽ ሰጡ። በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደርና አርበኛ ሀብቴ ወልደ የሚመራው የአማራ ፋኖ ጎንደር እዝ በወቅታዊ ጉዳዮች ላይ የጋራ መግለጫ ሰጥተዋል። ድርጅቶቹ በመግለጫቸው የአማራ ሕዝብ ከላይ ድሮንና መርዛማ ቦምቦችን የታጠቁ ጀቶች፣ ከታች መድፍ፣ ታንክ፣ ቢኤም፣ ሞርተርና ዲሽቃ በአማራዊ ማንነቱ ብቻ እንደ በረዶ እየወረዱበት ዘሩ ከምድረገጽ እንዲጠፋ መንግስት መር የዘር ማጥፋት ድርጊት እየተፈጸመበት ይገኛል ብለዋል። ብልጽግናን መታደግ የሞተን ሰው ከመቃብር እንደማስነሳት ነው ያለው የጋራ መግለጫው፣ ብልጽግና እንደ መንግስት ማስቀጠል የፀሐይን መውጫ በምዕራብ ጠበቅ ነው። የብልጽግና የስነ መንግስት ውቅር መሰረታዊ እሳቤዎችን ማስቀጠል በአማራ ህዝብ ላይ የሚፈጸምን የዘር ማጥፋት ወንጀል እንደማስቀጠል ብሎም የጦር ወንጀሉም ተባባሪ ነው ብለዋል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ አደረጃጀቶች በሚከተሉት ጊዜ የማይሰጡ ጉዳዮች ዙሪያ ያላቸውን አቋም፣ አቅጣጫና ማስጠንቀቂያዎችንም ጭምር ለህዝቡ፣ ለሰራዊቱና ከምንም በላይ ላላዋቂ የስርዓቱ ዘቦች ማሳወቅ እንደሚፈልግ አስፍረዋል። በዚህም መሰረት ሽምግልና ትርጉሙ፣ አፈጻጸሙ፣ ተሳታፊዎቹ፣ ተጠቃሚዎቹና መሰል ዝርዝር ጉዳዮችን በወጉ ስንመረምር ትልቅ ቦታ የሚሰጠው ሀቀኛ የፍትህ ተቋም መሆኑን አረጋግጠናል ያሉ ሲሆን እንዲህ ያለ ሀቀኛ ተቋም ደግሞ መርሁ ፍትህን በሀቅ ምርኩዝነት መዳኘት ዘውትራዊ ግብሩ ነው ብሏል። በሽምግልና በዳይን ይገስጹበታል፣ ነውረኛን ያርሙበታል፣ ገዳይን ይቀጡበታል፣ ሸረኛን ቀጥቅጠው ያስተካክሉበታል። ሀገርን፣ ህዝብን፣ ግለሰብንም ጭምር የበደሉ አካላት ያለአንዳች ማህበራዊ ደረጃ እኩል በሀቅ ይበየንባቸዋል ሲሉም ገልጸዋል። ድርጅቶቹ የተበደሉ አካላትም ይካሳሉ፣ ፍትህን በልኩ ያገኛሉ። ቅሉ የሽምግልና ወጉ ይህ ሆኖ እያለ ሀቀኛውን ነባር የፍትህ ተቋም ለሆድ ለጥቅም ማዋል በዳይም ተበዳይም በዓለም አደባባይ እየታወቀ የአይሁድ ሸንጎ አስፈጻሚ የሃይማኖት አባትነት ጭንብል ያጠለቃችሁ፣ የፍትህን ምንነት የማታውቁ ነገር ግን በቁሳዊ ሀብታችሁ የታወቃችሁና በልዩ ልዩ ጉዳዮችና እውቅና ያገኛችሁ አካላት ተጠንቀቁ ሲሉ አስፍረዋል። በቅንጅት የጦር ወንጀለኛውን በርባን አብይ አህመድን ነጻ እንዲሆን ሽታችሁ እንደ ክርስቶስ ያለበደሉ መስቀል ላይ የተቸነከረውን አማራን የማስጨረስ ፕሮጀክቱ ተባባሪ ሆናችሁ በማግኘታችን እጅጉን አፍረንባችኋል፣ አዝነንባችኋልም ብለዋል። በአማራ ሕዝብ ላይ የተፈጸመ የሚገኘው መንግስት መር የዘር ማጥፋት ድርጊት ከሽምግልና የተሻገረ ስርዓታዊ ስር ነቀል ለውጥን የሚሻ ወንጀለኞችም በዓለም አቀፍ የጦር ወንጀልና በዘር ማጥፋት ወንጀል የሚጠየቁበት ጊዜ ሩቅ ስላልሆነ ከወንጀለኛ ጋር የዘረጋችሁትን ተባባሪነት እግራችሁንም አእምሯችሁንም እንድትሰበስቡ ሲሉ መክረዋል። በየቀኑ የሚገደለው ሰው መሆኑንም ተገንዝባችሁ ለእውነትና ለፍትህ ያላችሁን ውግንና ጨፍጫፊውን ስርዓት በአደባባይ በማውገዝ እንድታሳዩ ሲልም ጠይቋል። የአማራ ህዝብ የህልውና ትግል በስርዓቱ ወራሪ ሰራዊት ላይ የውጊያ የበላይነትን ሙሉ ለሙሉ ከመውሰዱ ባሻገር ምድር ላይ ያሉ ሀቀኛ ሁነቶችን በመግለጥ የሚዲያና የፕሮፓጋንዳ የበላይነት ተወስዶበት በመንፈራገጥ ላይ እንደሚገኝም ገልጸዋል። የተወሰደበትን የሚዲያ የበላይነት ለማስተካከል በሚመስል መልኩ በተለያዩ ቀናት የተነገሩትን የድምጽ ቅጂዎች በማገጣጠም የህልውና ታጋዩን መስተጋብር አበላሻለሁ የሚል አስተሳሰብና ድርጊትም የስርዓቱን አላዋቂነት ከመግለጡ ውጪ ከቶ ምንም ሊባል አይችልም ብለዋል። እንደዚህ ያለው የሳይበሩ ዓለም ተግባርም ቀድመው ያወቁት ድሮን፣ ታንክና ሞርተር ያልበገረው ሰራዊትም በወጉ የሚገነዘበው የአገዛዙ እቅድና ፍላጎት መሆኑን አስገንዝበዋል። አንዳንድ የድርጅቶቹ አመራሮች ላይ የሚደረጉ ፍረጃዎችም የዚህ ፕሮጀክታቸው አካል መሆኑን ገልጸዋል። ህዝባዊ አብዮቱን የሚጎትት፣ የሚያቀጭጭ፣ የሚያኮላሽ ምድራዊ አደረጃጀትና መዋቅሮችም ፈርሰዋል ያሉት ድርጅቶቹ፣ ስለዚህ የማይድን ስርዓት ውስጥ የምትገኙ የሚሊሻ፣ የአድማ ብተና እንዲሁም የመከላከያ ሰራዊት አባላት እስከ ጥር 15 2017 ዓ.ም ድረስ በየቀጠናው ለሚገኘው የፋኖ አደረጃጀት እጃችሁን ስጡ ብለዋል። የአማራ ፋኖ በጎጃም ለፋኖ ወግደረስ ጤናውና ለፋኖ ጥጋቡ መኮንን አዲስ ሹመት ሰጠ። የአማራ ፋኖ በጎጃም አደረጃጀቱን እያዘመነና መዋቅሩን እያሰፋ መሄዱን የሚያመላክቱ የተለያዩ ውሳኔዎችን ሲያሳልፍ ይስተዋላል። ጠንካራ የፋኖ አደረጃጀትና መንግስታዊ ባህሪን የተላበሱ እንቅስቃሴዎችም በአማራ ፋኖ በጎጃም ውስጥ በስፋት ይታያሉ። አርበኛ ማርሸት ፀሐዩ ከቀናት በፊት በአርበኛ ዘመነ ካሴ በተጻፈ ደብዳቤ የነበረበት እግድ ተነስቶለት ወደ መደበኛ የህዝብ ግንኙነት ስራው መመለሱ ይታወሳል። ፋኖ ማርሸት ፀሐዩ ወደ ህዝብ ግንኙነት ስራው መመለሱን ተከትሎም ለሁለት ፋኖች በህዝብ ግንኙነት መምሪያው ውስጥ ኃላፊነት ሰጥቷል። በዚህም ለጋዜጠኛ ፋኖ ወግደረስ ጤናው በመምሪያው ውስጥ የቴሌቪዥን ክፍል ኃላፊ ሆኖ እንዲሰራ ኃላፊነት የሰጠ ሲሆን ለፋኖ ጥጋቡ መኮንን ደግሞ በመምሪያው ውስጥ የማህበራዊ ሚዲያ ክፍል ኃላፊነትን ሰጥቷል። ግልባጩን ለድርጅቱ ሰብሳቢ፣ ለጦር አዛዡ፣ ለፖለቲካ ዘርፍ ኃላፊውና ለአደረጃጀት ዘርፉ የጻፈው ህዝብ ግንኙነት መምሪያው ሹመት የተሰጣቸው ፋኖች ኃላፊነታቸውን በአግባቡ እንዲወጡ አሳስበዋል። መከላከያ በትግራይ ክልል እንዲሰማራ ጠይቀዋል መባሉን ጀኔራል ጻድቃን አስተባበሉ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀኔራል ጻድቃን ገብረትንሳኤ መከላከያ በትግራይ እንዲሰማራ ጠይቋል መባሉን አስተባብለው ጥያቄው የቀረበው በሰሜን ጦርነት ወቅት በቁጥጥር ስር የዋሉና እስካሁንም በኤርትራ ሰራዊት ስር የሚገኙትን 52 ወረዳዎች በማስለቀቅ የፌዴራል መንግስት የሀገሪቱን ድንበር እንዲያስከብር መሆኑን በመግለጽ አስተባብለዋል። ጀኔራል ጻድቃን በምስራቃዊ ትግራይ ዞን የሚገኘውን ጉሎማክዳ ወረዳን ጨምሮ 52 የትግራይ ወረዳዎች በኤርትራ ሰራዊት ቁጥጥር ስር ናቸው። በባድማ፣ በኩናማና በተወሰኑ የእገላ ወረዳ አካባቢዎች ህዝባችን ቋሚ የሆነ ጥቃትና ማስፈራራት እየደረሰበት ነው ብለዋል። በተጨማሪም በኤርትራ ሰራዊት ስር የሚገኘው የኢሮብ ብሔረሰብ እየጠፋ ነው ሲሉ ተናግረዋል። ከዚህ በተጨማሪ በቅርቡ በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ጊዜያዊ አስተዳደሩ መከላከያ በትግራይ ውስጥ እንዲሰማራ ጠይቋል በሚል የቀረበውን ውንጀላ ውድቅ አድርገዋል። የጸጥታ ኃይሉ በፖለቲካዊ ልዩነታችን ውስጥ እንዲገባ አንፈቅድም ሲሉ የገለጹት ደግሞ እነጌታቸው ረዳ ናቸው። በታደሰ ወረደ የሚመራው ይህ የጸጥታ ኃይል በተሰጠው ተልዕኮ ላይ ብቻ ያተኩር ሲሉም ገልጸዋል። ጊዜያዊ አስተዳደሩ ከሚሰጣቸው ተልዕኮ ውጪ በምንም አይነት ፖለቲካዊ ተግባራት ላይ እንዳይሳተፉም ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።